አመሰግናለሁ። ስሜ ሰናይት ጳውሎስ ይባላል። የመጣሁት ከዚሁ ነው። ለእኔ ጌታ ያደረገልኝ ነገር ለ6 ዓመት ያለማቋረጥ ራስ ምታት ነበረኝ። ባለፈው ማክሰኞ ዕለት እስከምጸልይልኝ ድረስ እስከ ከሰዓቱ ድረስ በጣም በኃይለኛው እያመመኝ ነበረ። ይሄ ህመም ቆይቷል። Shift ያደርጋል ደግሞ ሲያም ጠዋት በዚህ በኩል ካመመኝ ከሰዓት በዚህ፣ ማታ ደግሞ እዚህ ጋር ማጅራቴን ከኋላ በኩል ያመኛል። በጣም ነው የሚያመኝ፣ በኃይል ነው የሚያመኝ። መማር አልችልም፣ ኮምፒውተር ማየት አልችልም። በጣም ነው የሚያመኝ። ሐኪሞች ያሉኝ ማይግሬን ነው፣ depression አለብሽ፣ ራስሽን enjoy አድርጊ፣ ወፍራም ልብሶችን እንዳትጠቀሚ አሉኝ። ከዛ እንደዛም እያረኩኝ በጣም ነው የሚያመኝ። ትራንስፖርት መጠቀም አልችልም። በእግሬ ነው የምራመደው በብዛት። ትራንስፖርት እንደዚህ ከሰዓት ላይ ምናምን በቃ መኪና ምናምን አልጠቀምም፣ በእግሬ ነው። እዚህ ጋር church ስመጣ ራሱ በዛኛው በኩል ነው የምቀመጠው። ንፋስ እንዲመታኝ ሙቀት ከተሰማኝ በጣም ነው የሚያመኝ። ደግሞ ትንሽ ብርድ ከሆነም በጣም ነው የሚያመኝ። ባለፈው ሐዋርያው እዚህ ጋር ቁጭ ብዬ ነበረ። በጣም በኃይለኛው እያመመኝ ነበረ። እዛን time በቃ የመጨረሻ ባርኮትን ተቀብዬ ወደ ቤት ሄዳለሁ፣ ማታ ተመልሼ እመጣለሁ የከሳት ካለ ብዬ ልወጣ ስል ነው ሐዋርያው ያገኘኝ የጸለየልኝ። ከዛን time ጀምሮ ሌሊትም ተነስቼ check አረኩኝ። ንፋስ ያለበት ቦታ ሄጄም check አረኩኝ። ፎቅ ከወጣሁኝ ንፋስ ከመታኝ በጣም ነው የሚያመኝ። ይሄን አይኔን መክፈት አልችልም፣ ማለት ሽፋሽፍቴን እንደዚህ መግለጥ አልችልም። በጣም ነው የሚያመኝ በኃይል ማለት ነው። ሙቀት ምናምን ቤት ውስጥ ከተሰማኝ፣ ፀሐይ ከመታኝ በቃ አልችልም። በጣም ነው በኃይል ነው የሚያመኝ። እጸልያለሁ፣ ግን እየጸለይሽ ለምንድን ነው እንደዚህ የምትታመሚው ይሉኛል። እኔም አይገባኝም። 6 ዓመት ያለ ማቋረጥ ነው ያመመኝ። ማክሰኞ ዕለት እዚህ ጋር እግዚአብሔር ሰው ስጸልይልኝ ተፈወስኩኝ።
እልልታ ጭብጨባ ለጌታ።
እኔ ማለት የምፈልገው በእኔ እጅ ያላችሁ ልጆች አላችሁ፣ ማቃችሁ አላችሁ፣ በጣም በኃይል የምትታመሙ፣ ይሄን ህመሙን ለመርሳት ብላችሁ ሌላ ቦታ የምትሄዱ አላችሁ፣ ክሌብ የምትገቡ አላችሁ፣ ራሳችንን relax እናድርግ ብላችሁ የምትሄዱ አላችሁ። ይሄ ምንም መፍትሄ አይደለም። መፍትሄ ያለው ኢየሱስ ጋር ነው። ኢየሱስ ሃይማኖት አይጠይቅም፣ ዘር አይጠይቅም። ኢየሱስ ሁሉንም ይፈውሳል። የሁላችንም ጌታ ነው። እውነተኛ ኢየሱስን ደግሞ እዚህ ቤት አይቻለሁ። ኑ የክርስቶስን ፍቅር ቅመሱ፣ እሱ ፈውስም ሰላምንም ነው የምላችሁ።
አክብሩላት ጌታ።
ሃሌሉያ። እሷ ልጅ ገና ሕፃን ናት። ስታዩት በሽተኛ አትመስልም። በሰዓቱ አረ አሞኛ ብላ አይደለም። እሷ እንዲህ ቁጭ ብላ ጌታ ያሳየኛል። እግርሽ አይደለም ያልኳት፣ ወገብሽ አይደለም ያልኳት፣ እጅሽ አይደለም ያልኳት፣ እዚህ ጋር ነው የሚያምሽ ጌታ አለኝ። ልክ ነኝ?
አዎ በትክክል።
ቦታውን
እዚህ ጋር ነው ዘይት የራሱ ያፈሰስክልኝ።
ቦታው ራሱ እዛ ነው። ስሙ ይባረክ። ራስ ምታት በአይን ይታያል፣ ስሜቱ አይታይም። ጌታ ሲያሳይ የሚያምሽ እዚህ ነው። ለስንት ዓመት ያምሽ?
6 ዓመት።
ለ6 ዓመት።
አዎ።
እስቲ ሳልል ሰዎች እንደዚህ እንዳየው የሰዎች ችግር የማይበት አይን ይሰጠኝ የሚል ሰው እጅ ያሳየኛል። አሁን የእሷ ራስ ምታት ነው አይደለም እንዴ? ሐኪሞች ይሄን ስንት ጉዳይ አድርጎ ነው ይሄን በሽታ የሚያውቀው። ልክ እሷ እንደሄደች ይሄ ነው አይሏትም። ከሕክምና ባለፈ የሰዎችን ችግር በሽታ የማይበትና ለዛ ሰው solution መሆን ይፈልጋለሁ የሚል ሰው እስቲ እጅ በትንሳኤው ኃይል የመጀመሪያው ስም ያለው ስም የሌለው የትኛው በሽታ ካንተ ላይ ይነሳ፣ ከቤታችሁ ላይ ይነሳ።
አሜን። አሜን። አሜን።
ታሪካችሁ ተቀየረ።
አሜን።
ሁለተኛ አይኖቻችሁ በኃይል ይከፈተ።
አሜን።
ተጽዕኖ ሁሉ የወደቀ ይሁን።
አሜን።
በፍጹም ሆኖላችኋል።
አሜን።
እንኳን ተሳካልሽ፣ ተባርከሻል።
ስሜ በኃይሉ ፊት እባላለሁ። የመጣው ከጎሮ ነውና እኔ የሆነልኝ apostle ም ጸልዮልኝ አይደለም። አጋጣሚ ሐሙስ ዕለት ታስሬ ነበር፣ ያለፈው ሳምንት ሐሙስ ማለት ነው።
ከዛ እኔ አላወቅኩም። የ400,000 case ነበረ case ኡ ሲነበብልኝ ማለት ነው። ከዛ አርብ ወደዚህ ወደ ማረሚያ ወደ ጣቢያ መጡኝ። ከዛ ቃልም ሰጠው። ከዛ ለ14 ቀን ጠየቀው መርማሪው። 14 ቀን አልሰጥም፣ 7 ቀን ውስጥ አጣራና ና አለው። ከዛ አርብ ድጋሜ ሲመጣ ተመልሼ ሄድኩኝ እዛው። ከዛ አሁንም 10 ቀን መርማሪው ሲጠይቀው እስከ ዛሬ ለምን አላጣራም? እኔ ደግሞ እዛ ውስጥ ሆኜ የእስራኤል አምላክ እውነት እኔ እስከ እሑድ ከማረሚያ ካወጣ እኔ እሑድ እዛ ሄጄ ቆሜ መሰክራለሁ ብዬ ነበር ቃል የገባሁት ማለት ነው። ከዛ አርብ ዕለት የ1,000 ብር ዋስ ብሎ እግዚአብሔር አወጣኝ። ከዛ
ለጌታ ደስ ያለው ሰው እልልታ ያመጣል።
እና እኔ አጋጣሚ በጣም እንትን ነበርኩኝና እንደውም ባለቤቴን ሁሉ ልጆቼን ሁሉ ይዤ መጥቼ ይቅርታ ነበር ምለምናቸው ብዬ ነበር። ጥፋተኛም ነበር ብዬ ነበርና ቃል የገባሁት አጋጣሚ ባለቤቴ ስላልመጣች አሁን በዚህ በቲቪ ይቅርታ ለምናታለሁ ባለቤቴን ራሱ።
ኢየሱስ ጌታ ነው። እንዲህ እያለን ያለው እሱ already ተከሶ በ400 ሺህ ብር፣ በ400 ሺህ ብር case አንዴ 10 ቀን ይሉኛል፣ አንዴ 15 ቀን ይሉኛል ጉዳዩን ለማጣራት። ግን እኔ እስር ቤት ውስጥ ቁጭ ብዬ መች ቀን ላይ ነው ያልከው? ያለፈው ሳምንት ሐሙስ ላይ እንደዚህ ብዬ ጸለይኩኝ። የእስራኤል አምላክ እባክህ አድነኝ፣ ካዳንከኝ እሁድ ቀን ጉባኤ ላይ ቆሜ እመሰክራለሁ አልኩኝ። የ400 ሺህ ብር case በ1,000 ብር ዋስ ነፃ ወጣው ይላል። ኢየሱስ ይችላል። ኢየሱስ ይችላል። ኢየሱስ ጌታ ነው። ብዙ አጉላልተውሃል፣ ብዙ አሰቃይተዋል።
እንደውም መርማሪ ማለት ነው የሐሰት ምስክሮች ሁሉ አደራጅተው በቃ ሊያስፈርዱብኝ ነበር እኔ ማለት ነው።
አሁን ቆይ ክሱ አለ፣ በዋስ ወታን እንጂ ክሱ አለ እና ምስጋና ሙሉ እንዲሆን ትፈልጋለህ?
አለ። አለ። በጣም።
ምስክርነት ና እዚህ ውረድልኝ።
አዎ።
ስሜ መብራት ገብረ ኪዳን እባላለሁ። ኢየሱስ ጌታ ነው። እግዚአብሔር መልካም ነው ማለት ለኔ ያደረገልኝ እግዚአብሔር ለሁሉ እንዲያደርግለት ነው የምጸልየውና እግዚአብሔር ያደረገልኝ ለኔ ብዙ ነገር ነው ያደረገልኝ። ምንድነው ከብዙ ነገር በሽታም ፈውሶብኛል ከዚህ በፊት ማለት ነውና ዳድዬ ያው በስሜ ጠርቶ 9 ሰው እንደሞተኝ ጠርቶ ለዛም ዝም ብዬ እንዲሁም ለምልኪቱ መብራት ትባያለሽ ወንድምሽ ጋምቤላ ያለ ብሎ ሲናገረኝ ይልቅ ወንበር ላይ ነው የተንከባለሉት በዛ ሰዓት ማለት ነው። ከዛ በቃ ወጣሁ፣ ብዙ ነገር እንዳለ ፈወሰኝ፣ አዳንን ከትቢ ከኮላሊት ከጨጎራ ከተለያዩ ነገሮች በሽታ ነበረኝ። ወደ ዱባይ ሊሄድ በዛ ሰዓት ወጥቼ ነበረ። ጨጎራለሽ ኮላሊት አለሽ ትባለሽ ብዬ ተመልሼ በዛ ሰዓት በቃ ቀረሁ፣ ተፈወስኩ፣ ለጌታ ሆንኩ። ኢየሱስ ጌታ ነው። አሁን ሁለተኛ ደግሞ ልጄ ከዚህ ሁሉ ጦርነት ማለት ነው ይሄ ሁሉ ሰው እየሞተ ይሄ ሁሉ ሰው ስንት እየሆነ ምንም ነገር ሳይሆን ወደ ራሴ መጣ ኢየሱስ።
አጨብጭቡ ለጌታ ክብር።
ከዚያ ደግሞ ያው ጌታ እውነት እግዚአብሔር ምስክሬ እዚህ ቤት ጌታ እንዳለ እኔ 100% አውቃለሁ። ማለት እኔ ምንነቴ ሰው ነኝ፣ ግን ምንድነው እንደ መልኬም አይደለም፣ እንደ ሰውነቴም አይደለም፣ እንደ አረማመዴም አይደለም። ኢየሱስ ጌታ ነው። እግዚአብሔር ግን እርግጠኛ በዚህ ቤት እንደሚሰራ ራሴ አይቼዋለሁ። እኔ ምስክር ነኝ ማለት ነው። አሁንም በቃ ከብዙ ነገር ወንድሞቼ ደግሞ እዛ ሆኖ ይቅር ስልክ የሚደወል ምናምን የለም ተዘጋግተዋል። ኢየሱስ ጌታ ነው። እግዚአብሔር ደግሞ ብሔር አይለይም። እዛ ሆኖ ስልክ እየደወሉ አለን ምንም ነገር ሰው እየሞተ ብዙ ነገር እየሆነ ግን እኛ ምንም ነገር አንድ ነገር አልነካንም፣ ምንድነው ነገሩ እስከሚሉ ድረስ እየመሰከሩልኝ ነው ማለት ነው። ኢየሱስ ጌታ ነው። ከዚያ ደግሞ ያው ብዙ ነገር አድርጎልኛል። ሊያም በእጇ ብዙ ሰው እየተፈወሰ ነው። እኔም በእጄ ብዙ ሰው እየተፈወሰ ነው። እግዚአብሔር በኃይል ቀብቶኛል። አሁንም በኃይል እነሳለሁ። ኢየሱስ ጌታ ነው። ወደ ኋላ የሚለው ነገር የለኝም። አሁንም ያው ጌታ ምስክሬ አሁንም ማለት ነው ምንም ሳይሰለች ሳይደክም በቅድስና በእውነተኛ አገለግላለሁ። ኢየሱስ ጌታ። እኔ ጽዳትም ተሆነ ስራ ነው። ኢየሱስ ጌታ ነው። እየሰራሁ ነው። ብዙ ነገር እያደረግኩ ነው። ዳድዬ ደግሞ አይዘ እግዚአብሔር ካንተ ጋ ነው። እንደሚወራው አይደለም፣ እንደሚሰዋ አይደለም። እግዚአብሔር ካንተ እንደሚሆን እግዚአብሔር ተናግሮኛል። አሁን ቅዱስ እግዚአብሔር ነው አይደል? ሰማይ እንደዛ አድርጎ በእጅ ያዘው። ግን ህያው እግዚአብሔር ምስክሬ፣ እኔ ያየሁት እናንተ እዩ። ምንድን ነው እኔ አይቻለሁ። ምንድን ነው ስለ በጥምቀት ሰዓት ማለት ነው። የት ሄደ አክሊሉ፣ የት ሄደ ታቦት፣ የት ሄደ ብሎ ሲጠይቁ ነበረ። መቅደስ ታቦት ኢትዮጵያ በሙሉ ማለት ነው። ከዛ እሱ ውጭ ሀገር ነው። እሱ ከሌለ ታዲያ እንዴት ነው አሉ በዛ ሰዓት ማለት ነው። ህያው እግዚአብሔር ምስክሬ። ከዛ እግዚአብሔር ግን ካንተ እንደሆነ ከሱ እንደሆነ ታቦቱ ዓለሙ ኢትዮጵያ ከሱ እንደሆነ እግዚአብሔር አሳይቶኛል። ለምንድን ነው ይሄ ማለፊያው ነው። ኢየሱስ ጌታ ነው። እግዚአብሔር በተአምራትና በድንቅ አድርጎ በኢትዮጵያ እንደሚገልጸው ደግሞ እኔ ምስክር ነኝ። እግዚአብሔር ነግሮኛል። ኢየሱስ